ومن الناس والدواب والأنعام مختلف ألوانه كذلك، إنما يخشى الله من عباده العلماء، إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد أيها الأحبة، السلام عليكم ورحمة الله وبركاته። የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 31ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። ባለፉት ፕሮግራሞቻችን ከአጼዎቹ ጋር እየታገሉ ዳዕዋውን ለማዳረስ ይጠቀሙ የነበረውን ዘዴ ማህበረሰቡን ከተለያየ አካባቢ ሰብስበው ሲያስተምሩና በየቦታው ሄዶ እንዲያስተምር በመላክ ኢትዮጵያን ለማዳረስ የሚችሉትን ያህል ጥረው ነበር ብለናል። የነሱ ዒልማቸው ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ያዳረሰው የኢትዮጵያ አልአዝሃር ከምትባልበት ቦታ ከወሎ አካባቢ እንደሆነ ስንነጋገር ቆይተን ነበር። በዛሬው ፕሮግራማችን ኢንሻአላሁ ዐዘ ወጀል የምናየው አካባቢያቸው ላይ ያሉትን አርሶ አደርና አርብቶ አደር የሆኑትን መጽሐፍ ማንበብ የማይችለውን ማህበረሰብ፣ ሌላም አካባቢ ላይ ያሉትን በተመሳሳይ ሰብስበው ሲራን ለማስተማርና እስልምና ሃይማኖትን ለማስተዋወቅ ዳዕዋ ለማድረግና ሰዎችን ለማነቃቃት ይጠቀሙ ከነበሩባቸው ዘዴዎች ውስጥ አንዱ በመንዙማ መልኩ ነበረ ሲያስተምሩ የነበረው። በዛሬው ፕሮግራማችን ኢንሻአላህ መንዙማ መልእክቱ ምንድን ነው፣ ይጠቀሙበት የነበረበት ዘዴውና ምክንያቱ ምን ነበር ስለሚለው ነው የምናየው። ከኛው ጋር ቆዩ። መርሐባ ሸይኸና፣
መርሐባ ሐያኩም አላህ።
ዛሬ ነሺዳ መንዙማ ምናምን ልትሉን ነው አሉ።
አዎ እንግዲህ ዛሬ መውሊድ ጋር ነን የምንለው ኢንሻአላህ።
ረቢዑል አወል ግን አልደረሰም። አውቀዋል። ረቢዑል አወል ገና ነው አውቀዋል።
ረቢዑል አወል አልደረስም። ዋናው እንግዲህ እዚህ ላይ አንዱ ስርዓተ ትምህርት ወይም ካሪኩለም አውጥተው ከነበሩት የገጠር ዑለማዎች ለእያንዳንዱ ስርዓተ ትምህርት ወይም ካሪኩለም ጊዜና ቦታ መድበውለታል። ምናልባት ከትምህርት ይሰጡበት ከሆነ ቁርአንና ተፍሲሩ ብለናል፣ ሐዲስና ሸርሑ፣ ይሄ ቋንቋ አረበኛ ግራመር፣ ናሁ፣ ሶርፉ፣ በላጋው፣ መንጢቁ ይሄንን አይተናል። ከዛ በመቀጠል ደግሞ የነቢዩን ሲራ ሰለላሁ ዐለይሂ ወሰለም የማስታወቅ ታሪካቸውን፣ ምክንያቱም እንዳሉትም ኡማው የሚሰማ እንጂ የሚያነብ ህብረተሰብ አልነበረም። ያንን የሚሰማ እንጂ እንግዲህ ካለው የፖለቲካ ኢኮኖሚ ተጽዕኖ እነሱም እንደልባቸው ወጥተው የነቢዩን ሰለላሁ ዐለይሂ ወሰለም ሄደው አገር ጎብኝተው ተመልሰው ካገኙት information በአይናቸው ካዩት ለመጻፍ የተቸገሩበት ጊዜ ነበር። መረጃውም እንደ ልብ አይገኝም። ያ በሌለበት ቢያንስ ቢያንስ ያን ህብረተሰብ በዚች በመውሊድ ምክንያት አድርገው እያሰባሰቡ፣ ምክንያቱም መድረክ የላቸውም፣ አዳራሽ የላቸውም፣ ሚዲያ ሽፋን የሚሰጥላቸው የለም፣ ትኩረትም እንዲታወቅም አይፈለግም በጊዜው። ምክንያቱም ያ እንዳልነው የማዕቀብ የተጣለበት ህብረተሰብ ነበረ። ይሄ ባለበት ሁኔታ ላይ ያ አርብቶ አደርና አርሶ አደር የሚሰማ እንጂ የማያነብ ህብረተሰብ ከነቢዩ ሰለላሁ ዐለይሂ ወሰለም ሲራ ርቆ እንዳይኖር ነቢዩን የማስተዋወቅ ስራ ከፍተኛ ሚና ተጫውቶበታል። መንዙማ ምንድን ነው የሚለው ነገር እንግዲህ በማሳወቅ ደረጃ ከመጣን መንዙማ ራሱ ግጥም ነው። ግጥም ማለት የተቀነባበረ ግጥም ነው። ዓላማ አለው፣ እቅድ አለው፣ አቀራረብ አለው፣ ስልት አለው፣ አጻጻፍ ራሱን የቻለ ዘይቤ አለው።
ቃላቶች ይመረጣሉ፣ ይዘጋጃሉ፣ ትርጉም አላቸው። ይህን ለማዘጋጀት ራሱን የቻለ ችሎታ ያስፈልጋል። መንዙማን ለማዘጋጀት ማንም ሰው ሊያዘጋጀው አይችልም። ማንም ጸሐፊ የፈለገ ጸሐፊ ነው ተብሎ 100 200 መጽሐፍ እንኳ የደረሰ የሌላ እምነት ተከታይ የሆነ ቢመጣ ሊጽፈው አይችልም። ተክለ ጻድቅ መኩሪያ ሊጽፈው አይችል፣ ጸጋዬ ገብረ መድኅን ሊጽፈው አይችል፣ ማሞ ውድነህም ሊተረጉመው አይችልም። ወላ ዳንኤል ክብረት። አሁን እንኳ የዘመናችን ጸሐፊዎች የምንላቸው እነኚህ የራሳቸውን እምነት የሚያንጸባርቁበት ሰበክና በሰበካም መልክም ይሁን በምን መልክ ይሁን ይጽፉ ይችላሉ እንጂ መንዙማን ሊጽፉ በምንም አይነት ሊቀርቡት አይችሉም። ለምን? መንዙማን ሲያዘጋጁ እነኛ ዑለማዎች አንደኛ ዓላማው ምንድን ነው ብለናል? ነቢዩን የማስተዋወቅ ስራ ሰለላሁ ዐለይሂ ወሰለም ነው። ነቢዩን የማስተዋወቅ ስራ የሚሰራ ከሆነ ነቢዩን ማወቅ አለበት ማለት ነው፣ ወይም የእሳቸው ተከታይ መሆን አለበት። በመጀመሪያ ቢገድበው ይሄ ነው። ለዚህ ነው መንዙማ ማንም ሰው ሊጽፈው አይችልም። መጀመሪያ የእስልምና እምነት ተከታይ መሆን አለበት ያ የሚጽፈው የሚያዘጋጀው። ሁለተኛ የእሳቸው ተከታይና ወይም ሙስሊም መሆን አለበት። ሌላው ደግሞ ጥቅሶቹ ላይ ግጥሙ ሲመጣ ቁርአንና ሐዲሶች ጥቅስ እየወሰደ ነው የሚያንጸባርቀው። ይሄም ቁርአንን የማያውቅ ሐዲስን የማያውቅ መንዙማን ሊያዘጋጅ ይችላል ማለት ዘበት ነው። ምክንያቱም እያንዳንዱ ግጥም የሚያዘጋጇቸው ታሪኩንም ሲያመጣ ስለ ነቢዩም ሰለላሁ ዐለይሂ ወሰለም ህይወት ሲያመጣ ለማሳወቅ ሲሞክር ከቁርአንና ከሐዲስ ነው ዋናው ምንጭ የሚወስደው። ስለዚህ ያንንም ማወቅ የማይችል ሰው መንዙማን ሊያዘጋጅ አይችልም ማለት ነው። በዚህ መልኩ ለዚህ የተካኑ ፍጡራኖች ነበሩ፣ ዑለማዎች ራሳቸው ወይ ደራሲዎች እንላቸዋለን። አላህ የከፈተላቸው አላህ ይሄን ዲን ለማስታወቅ በፈለገው ሰዓት የፈለገውን ሰው ሊመድብ ይችላል። ኢና ናሕኑ ነዘልና ዚክረ ለሓፊዙን ወረፈዕና ለከ።
ወኢና ለሁ ዚክረክ
ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የማስተዋወቅ ስራ በተለይ ወረፈዕና ለከ ዚክረክ ከሚለው ይሄ ስብዕናቸውን፣ ሲራቸውን፣ ታሪካቸውን፣ ህይወት ታሪካቸውን በሙሉ ማሳወቅ በመንዙማ መልክ የቀረበ ነበር። በሰነድ ጽፎ ዝም ብሎ ቢያቀርበው ጣዕም የለውም፣ ሊያነባውም አይችልም። የህብረተሰብ የሚያነባ ህብረተሰብ አልነበረም። ስለዚህ ይሄ የመውሊድ ቀን ማክበር ትኩረት የተሰጠው በዛን ጊዜ መውሊድን አዎ ልክ ነው፣ ፋጢሚዎች ናቸው። ከ600 ዓመት በኋላ ነው እንዲከበር ያደረጉት፣ እነሱ ናቸው የጀመሩት። በነቢዩ ጊዜ አልነበረም፣ እንቀበላለን። በኹለፋዎች ጊዜ አልነበረም፣ አዎ እንቀበላለን። ይሄም እንዳለ ግን በኋላ እየተረሱ ሲመጡ ማንነታቸው ወይ ምንነታቸው ያን ጊዜ ምናልባት ፋጢሚዎቹም ያቀዱት እንደኛ አይደለም። ደግሞ መውሊድ አከባበር እነሱ ጋር ምናልባት የሴሌሞንን የማክበር ሁኔታ ማሳወቅ አንደኛ ፋጢሚዎች አረቦች ነበሩ፣ አረበኛ ተናጋሪ ነበሩ። የፖለቲካ ችግር ቢኖርባቸው ግን በአካባቢያቸው የነበረው ምናልባት የቀኝ ገዢዎች መስቀል ጦርነቱ ያየመጣ በክሎት ሊሆን ይችላል እንጂ የዚህን ያህል አጉልቶ ያለ ችግር አልነበረም። እኛ ሀገር ትልቅ ችግር ነበረ። ቀደም ብለን ጠቅሰነዋል የአፄዎቹን ተጽዕኖ።
ከአጼዎቹ ነው።
ያ ባለበት ሁኔታ ነቢዩን የማጥላላት ጥላሸት የመቀባት ሁኔታ በሰፊው ይካሄድ ነበር። እንደው ከአንዳንድ ምሳሌ ብንወስድ መሐመድ እኮ በሰይፍ ነው ይሄን እስልምና ያስቀመጠው ብለው ያሟሉ። ይሄን ብዙዎች ጸሐፊዎች ሴቶችን ያርዳል፣ ይቀብራል፣ የእንትኖቹን የተከታዮቹ ሚስቶች እየቀማ ያገባል። ይሄ ሁሉ አሉባልታ ያካሂዱ ነበረ። አዩ ያ ጥርጣሬን ይፈጥር ነበር። ግን ይሄን ተግብረውታል አይደለም። ከእሳቸው ጋር ሐሻ ወከላ የህይወት ታሪካቸው ራሱ ያሳየናል።
ሐሻ ወከላ ነው።
ለምሳሌ እንዳልነውም ባለፈው ነቢዩ ሰለላሁ ዐለይሂ ወሰለም አጥቂ ሳይሆኑ ተከላካይ ነበሩ። ጦርነቶችን በሙሉ ስናይ የመጀመሪያው መሰደድ፣ ተከታዮቻቸው ላይ የደረሰው በደል፣ በእሳቸውም ላይ የግድያ ሙከራ መጨረሻ ከ17 ሙከራ በኋላ መገደል አለበት የሚለው ውሳኔ የመጀመሪያው እኮ የህብረት ጦር እንደምንለው በዘመናችን የብሔር ብሔር ወይም የህብረት ጦር የምንለው አሸባሪዎችን ለማጥፋት ሆኖ አሁን ያለው ቅንብርን ዘዴ ስናይ መጀመሪያ እኮ የጀመረው መካ ላይ ነው የህብረት ዘመቻ። አቡ ጃህል ያንን እቅድና ፕላን ሲያወጣ ምንድን ነው ያወጣው? ከእያንዳንዱ ጎሳ አንዳንድ ሰው ተመርጦ ጎራዴ ተሰጥቶት በሙሐመድ ላይ ሰለላሁ ዐለይሂ ወሰለም አንድ እርምጃ ቢወስድ የመሐመድ ጎሳዎች ወይ ብሔሮች ሊበቀሉን አይችሉም ያለው ጥያቄያቸው ደግሞ በየቦታው ይረጫል። ስለዚህ የትኛውን 25 ጎሳ ሊበቀሉ አይችሉም። ይሄ አንዱ። ሁለተኛ ደግሞ ካሳ ቢፈልጉ አዋጥተን ግመል ገዝተን እንሸጣለን ብለው እኮ ነው ህብረት እኮ ነው የፈጠሩባቸው። በዛ ላይ ያን እየፈጠሩባቸው ተሰደው ወደ መዲና፣ ከዛ በኋላ የበድርን ስናይ፣ የኡሑድን ስናይ፣ የኸንደቅን ስናይ፣ የሌሎችንም በሙሉ እኮ የተካሄዱት በእሳቸው ስራ፣ እሳቸው ተከላካይ ነበሩ። ስለዚህ በሰይፍ እንደ በነቢዩ ዘመን ሰለላሁ ዐለይሂ ወሰለም በ23 ዓመት ጥሪያቸው መሰረት እስከሚጥል በቆዩበት ሰዓት ላይ 725 ሰው እኮ ነው ከሙስሊሙም ከክርስቲያኑም የመጣው ከሌሎቹ። የአንደኛና የሁለተኛው ዓለም ጦርነት ስንት ሚሊዮን ህዝብ ነው ያለቀው? ይሄ ባለበት ላይ እንዴት እስልምና በሰይፍ ተቋቋመ ተብሎ ይታማሉ ነቢዩ? ስለዚህ ያንን የማስተካከል ሁኔታ የነበረውን ብጅታውን ራሱን የማስተካከል ሁኔታ፣ ነቢዩን የማስተዋወቅ ሁኔታ ሰለላሁ ዐለይሂ ወሰለም ትክክለኛ መልእክታቸው ምን እንደነበር፣ ዓላማው ምን እንደነበረ፣ ችግሩን እንዴት እንደተወጡት ይሄንን ለማሳየት መንዙማን ተጠቅመዋል። በዛ መውሊድ በማክበር ሰውን ሲያሰባስቡ አርብቶ አደር አርሶ አደሩን ሲያቀርቡለት የነበረው ይሄን መንዙማ እንደ መረጃ አድርገው እንደ መነሻ አድርገው ነው ያቀረቡት። ስለዚህ መንዙማ ራሱ በጊዜው ዓላማ ነበረው፣ እቅድ ነበረው፣ ውጤትም አለው ያስገነዘበው። ምክንያቱም የአርብቶ አደር ቀርቦ በማዳመጥ በመስማት ከበሮው ጫቱ ያ በሁለተኛ ደረጃ የሚለው እኛ እዛ ላይ አይደለም መለከቱ ዓላማችን።
ያ አይደለም ዓላማችን።
እኛ ዓላማችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተጻፈው ስለ እስልምና። ምክንያቱም መንዙማ የሚያንጸባርቀው ምክርም ስለ ቁርአን ይዞታም ስለ ነቢዩም ታሪክ ሰለላሁ ዐለይሂ ወሰለም ሐዲሳቸውን በተመለከተ ያሳለፉትን ታሪክ፣ ከየት እስከ የት ነው ተወልደው ያደጉት፣ በምን አይነት ነው ህይወታቸውን ያሳለፉት፣ ጦርነቱን እንዴት አድርገው ነው የተጋፈጡት፣ ይህን እስልምና ዓለም አቀፋዊ መልእክት ለመጣል የታገል ያደረጉትን ትግል፣ ከዛ ቀጥሎ ያለውን ችግር ያንን ሁሉ ያንጸባርቃል እንጂ አንድ ርዕስ ብቻ አይደለም ገንጥሎ የሚያመጣው። ለዛ ኡማ ስለ አኺራውን በግጥም ያመጡለታል። ለዛኛው ዓለም በዚህ በዱንያ ላይ አርካን እስላም አምስቱን የእስልምና ማዕዘናት ስድስቱን የእስልምና ኢማን ማዕዘናቶችን ዘርዝሮ ያስታውቃሉ። ለዚህ ነው በግጥም መልክ አድርገው ግዴታ እየተጨበጨበ እየተጨፈረ የማይካሄድም አለ ሌላ በግጥም መልክ የሚጻፍ። ያንን በግጥም መልክ ያለውንም ራሱ በመንዙማ መልክ አድርገው እንደ ግጥም አድርገው እንደ ምክር አድርገው ሲያቀርቡ ለዛ ኡማ አኺራውንም ዱንያው እንዲያቅ ነበር። ስለ ማህበራዊ ኑሮ፣ ስለ መቻቻል ሁሉንም ያንጸባርቃል። ስለ ሐዲስ አልቁርሲ በደንብ አድርገው አሁን ስናነብ በኋላ እናያለን። ሐዲስ አልቁርሲ ምን እንደነበረ አላህ የመደባቸው ነብዩን ሰለላሁ ዐለይሂ ወሰለም ምን እንዳላቸው በሙሉ ያመጣሉ። እንግዲህ ይሄንን ሲያዘጋጁ ለዛ ኡማ በምን መልኩ ነው እንዴት አድርገው ሊጽፉ ቻሉ? ለዚህ የጸሐፊዎች ራሱ ነው የተሻለ ወይ የተካኑ ጸሐፊዎች ነበሩ የሚያዘጋጁ። ለዚህ ነው የገጠር ዑለማዎች በየሴንተራቸው በየማዕከላቸው የመንዙማ ዘርፍ ራሱን የቻለ ነበረ። ግን የእድል ጉዳይ ሆኖ ያ የደከሙበት የለፉበት ታትሟል፣ ታውቋል፣ ግንዛቤ ይዟል። አቅም እኛ ከ1400 ዓመት በፊት ነው ልክ እስልምናው እንዳልነው ለእኛ original ነው እንደወረደ ነው። الملك في قريش القضاء في الأنصار እንዳሉትና ይሄ መሰረታዊ መስራች ከመሆናችን አንጻር ያን ጊዜ ከነብዩ ጋር ሰለላሁ ዐለይሂ ወሰለም የነበረን የፍቅር ግንኙነት እንዳለ የቆየ ነው ማለት እንችላለን። በኋላ ነው አሁን በዘመናችን መጡና የነብዩ ሰለላሁ ዐለይሂ ወሰለም መረሳትን ባስከተለ ማስታወስና ታሪካቸውን ባለማወቅ ባሉባልታ በምዕራባውያን በተለይ በሚጻፈው በሚሰነዘረው በሚዘጋጀው ፊልም ስድብ ጭምር ስዕል ጭምር ሲነሳ ነው እንደገና ነብዩን ማስተዋወቅ ስራ ሰለላሁ ዐለይሂ ወሰለም መሰራት አለበት የሚለው ኮሚቴ የተዋቀረው። ስለዚህ ዓለም አቀፍ ሁኔታ አሁን ትኩረት የሳበው ገና አሁን ይሄ ነሺዳ የምንለው ሁሉ ነሺዳዎች እኮ አዲስ ፋሽን ነው በአሁኑ ጊዜ። በእኛ ጋር ግን መንዙማ ነበረ በድሮ። ነሺዳዎች ምናልባት አሁን ቀይጠውት ወጣቶች ሊሉት ይችላል በአሁኑ ሰዓት። ከነሱ በፊት ግን መንዙማ ነው። ይሄንን የነቢዩን ነሺዳ እኮ ራሱም የነቢዩን ሰለላሁ ዐለይሂ ወሰለም ማሳወቅ እኮ ነው። ታሪካቸው፣ ማንነታቸውን፣ ክብራቸውን የማሳወቅ ሁኔታ ነው።
እንግዲህ እዚህ ላይ ይሄንን አብጠርጥሮ ታሪኩን በደንብ አሳይቶ እንዲረዳ ለማድረግ ያ ህብረተሰብ የተጫወቱበት ሚና ነው ማለት እንችላለን። መንዙማ እንዳለው ግጥም ነው። ግጥም አንድ ገጣሚ ሌላ ወዳጁን ለማፍቀር ጥቅሙን የተሰጠውን ጥቅም ለማንጸባረቅ በግጥም መልክ አድርጎ ያዘጋጅና ይጽፋል። ግጥም ደግሞ ከጥንት ጀምሮ ያለ ነው። የነቢዩ እኮ ልዩ ገጣሚ ነበራቸው ሰለላሁ ዐለይሂ ወሰለም፣ ሐሳን ኢብን ታቢት ጦርነታቸውን የእሳቸውን፣ ምክንያቱም በዘመኑ ግጥም ትልቅ ቦታ ነበረው። የሀበሾች ሚና አለ እና ሳሒም የምንላቸው ኸይጣን የምንላቸው እነኚህ ገጣሚዎች ነበሩ። በዛም ጊዜ የሚገጥሙት ስለ ነቢዩ ትክክል። ምክንያቱም ሰለላሁ ዐለይሂ ወሰለም ተቃዋሚ በሚመጣበት ጊዜ፣ ወንጃይ በሚመጣበት ጊዜ መድረክ እኮ ይከፈት ነበረ። ለእያንዳንዱ እኮ ባለቤት ፈጥረው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በጸሐፊነት ሳቢት ብን ቀይስ የታወቀ ጸሐፊ ነው። በኸጢብ ዘይድ ብን ታቢት እንትን ላይ ወጥቶ ሚንበር ላይ ወጥቶ ሲናገር ኸጢብ ነበር በዛም ጊዜ የታወቀ ነው። ስለዚህ አለ። በግጥም ደግሞ ሐሳን መድበው ነበር። ገጣሚዎች ከየአካባቢው ሲመጡ ገጣሚ ትልቅ ቦታ ነበረው በጊዜው። የአንዱን ጎሳ ያነሳል፣ አንዱን ጎሳ ይጥል ነበረ። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ታላቅነት፣ እውነተኛነት ሰለላሁ ዐለይሂ ወሰለም የሚያንጸባርቅ ራሱን የቻለ የገጣሚ ዘርፍ ነበራቸው። ይሄ ሐሳን ይሄን መድረክ ይዞ ነበረ ሐሳን ብን ታቢት። ስለዚህ በግጥም መልክ እንምጣ አካል መንዙማ ግጥም ነው ስንል ያም በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የነበረውን የሐሳንን ሙያ ነው የያዙት ማለት ነው ገጣሚዎች። ስለዚህ ጸሐፊዎቻችን የኛ በቀላሉ በዚህ መልኩ ተሰማርቶ ነበር ማለት እንችላለን። ዲኑ የተሟላ እንዲሆን የጎደለ እንዳይሆን ፊቅህ የሚያቀራው ፊቅሁን ያቀራል፣ ናሑ የሚያቀራው ናሑን ያቀራል።
ሁሉም በዘርፉ ተከፋፍሏል።
ሁሉም በዘርፉ ተከፋፍሏል። ይሄን ደግሞ የመንዙማውን ዘርፍ የሚይዝ ራሱን የቻለ ባለቤት ፈጥረውለታል። ይሄ ነው አንዱ ጠንካራቸው። የእነሱን ታሪክ ስናይ ለእያንዳንዱ ሁሉም ወይሰሩ ሊማ ኹሊቀ ለሁ
Even የዱዓ ሼክ ብሎ የሚያስቀምጡት እንኳን አለ።
አለ፣ እሱም አለ የሚመርቅ የዛም ሁሉ አለ።
እንኳን መንዙማ እንኳን የዱዓ ሼክ ብሎ የሚያስቀምጡት ሁሉ አጃኢብ ነው።
ስለዚህ ለእያንዳንዱ ባለቤት ሰጥተውታል። ይሄ ነው አንዱ ጥንካሬያቸው። እዛ ላይ የምናየው የእነሱን ኃይልና power ጥንካሬ። እንግዲህ ይሄም በሚያደርጉት ጊዜ አንድ ትልቅ ችግር ተከሰተ። መንዙማን ለማዘጋጀት መንዙማ በአረበኛ ይዘጋጃል፣ በአካባቢ ቋንቋም ይዘጋጃል። ትልቅ ትኩረት አስፈላጊ የነበረው ግን በአካባቢ ቋንቋ የማዘጋጀት ሁኔታ ነው። ያንን ለማዘጋጀት ደግሞ ቢያንስ ቢያንስ ጽሁፉ በምን መሆን አለበት?
መጻፍ መቻል በአካባቢው ቋንቋ መሆን ነበረበት።
ትርጉሙን በአካባቢ ቋንቋ አድርገው ጽሁፉ በአጀም አድርገው፣ ምክንያቱም ትምህርት ቤት አልተከፈተላቸው እንዲማሩ
በአረብኛ በአማርኛም እንዲሆን ፊደሉ አረብኛ ነው።
ፊደሉ አረበኛ ሆነ። አዎ ፊደሉ አረበኛ ሆነ። ፊደሉ የሚጻፍበት ይሄ አጀም የምንለው
ናፍቆቱ በዛብኝ ለማለት በአረብኛ ናፍቆቱ በዛብኝ ብሎ ይጽፋል።
ይጽፉታል በአማርኛ ማለት ትርጉሙ እኮ አማርኛ ነው።
አጃኢብ ነው። ናም ናም
ፊደሉ ግን ለዚህ ብለው ይላሉ። አንዳንድ ጊዜ ፈተና ሲያቀርቡ ለደረሳ ወይም ለአንዱ አንዱ አንዱን ሊጎዳ ከፈለገ እስኪ ይሄን አንብብ ብሎ ይሰጠዋል አሉ። ሲያየው ፊደሉ አረበኛ ነው።
አረብኛ ነው።
አረበኛ ይችላል ብሎ ለሚመጣ እኮ ነው።
ናም ናም
ትርጉሙ ሌላ ነው፣ ግን የአካባቢ ቋንቋ ነው። በኦሮሞኛም ሊሆን ይችላል ትርጉሙ የአካባቢ ቋንቋ፣ በአማርኛም ሊሆን ይችላል፣ በጉራገኛም ሊሆን ይችላል፣ በሶማለኛም ሊሆን ይችላል፣ በአፋርኛም እኮ አለ። ሁሉም በየቋንቋው በስዳ
በሲዳምኛ ነው አታርገው፣ የኛውንም አትርሳት እንጂ።
ሁሉም አይሰሩ
በዚህ ሁሉ ቋንቋ አለ ለስጠ የስባሁን ነው።
ወኩሉ ፊ ፈለኪን የስበሑን ይላል።
ኦኬ
አልሐምዱሊላህ። ግን ያም ሆኖ ሁሉም በሶማለኛም የቀረበው በሲዳመኛም የቀረበ ብንል፣ በኦሮሞኛም ቀረበ ብንል፣ በስልጠኛም ቀረበ ብንል፣ በአፋርኛም ቀረበ ብንል ሁሉም ዓላማው ነቢዩን የማስተዋወቅ ስራ ነበር ሰለላሁ ዐለይሂ ወሰለም። በዚህ ነው እኛ የምናከብራቸው የምናደንቃቸው። ከጥናት አንጻር እኔ እንደ ጸሐፊ ወይም እንደ ጥናት የእነሱን ታሪክ ስመረምር በዚህ በመንዙማ ስምሪታቸው የሄዱበትና ያንን የሚሰማ እንጂ የማያነብን ህብረተሰብ ይዘው አቆይተው ስለ ነቢዩ ሰለላሁ ዐለይሂ ወሰለም በቂ ግንዛቤ እንዲህ ነው። ወላሂ አፍሪካ ሀገር በሙሉ ቢሄዱ ከጠረፍ እስከ ጠረፍ ይህን የተጠቀመ ስልጣን ያገኙበታል። የእኛ ግን ገጠር ዑለማዎች ይህን ተጠቅመው ይህንን ሙስሊም ህብረተሰብ እስልምናውን ይዞ እንዲቆይ ያደረጉት። እንግዲህ ዝግጅቱ በዛ መልኩ ለማድረግ ሙከራ አደረጉ። ምክንያቱም ገደብ ተጥሎባቸው ነበር ብለናል። በትምህርት ደረጃ እንዲጽፉ እንዲያነቡ አልተፈቀደላቸውም። ያም ሆኖ ግን ጆሮ ዳባ ልበስ ብለው ምንጣፋቸውን ይዘው አልተኙም። ተንቀሳቅሰው ሞክረው ይሄንን በመንዙማ መልክ አዘጋጅተዋል። መንዙማ እንግዲህ ሸጫሌ አንድ መጽሐፋቸው ላይ እንዳሉት አንዱ ደራሲ ናቸው በዚህ ጉዳይ ላይ
ረሂመሁላህ።
ባህርን በሰፊና ይላሉ፣ አሳም በመረብ። ባህራው በሰፊና ነው የሚጓዘው። ሳምቡቅ የሚሆን ምን የሚሆን ያው ሰፊና ግዴታ ነው። አሳ በመረብ ነው የሚያዘው። በፈለገው መረብ ይሁን old ይሁን አዲስም ይሁን። ለአረቡ ለዓሊሙ በአረብ ማለት አረበኛ መናገር የሚችለውን በአረብ፣ ለጃሂሉ ማለት ማንበብ ለማይችሉ ደግሞ በአጀም ብድግ አድርጎ ሲያበቃ ሁሉንም አዘጋጅተንለታል አሉ።
በአረብ በዐጀም ረሒመቱላህ ዐለይህ።
ማለት እኔ እንደ ዓሊም እንደ ደራሲ አልተወጣሁም፣ ኃላፊነቴን መዋለጥ አልችልም። ለሁሉም ጽፌያለሁ፣ አዘጋጅቻለሁ፣ ኃላፊነቴን ተወጥቻለሁ። የፈለገ አንብቦ ይረዳ፣ ምክንያት የለውም። ነገ ልክ ነው መቼም በየውመል ቂያማ መሳሉ መጠየቀው አይቀርም። አንድ ሰው ወጣትነቱን፣ ጊዜውን፣ ገንዘቡን፣ ጤናውን ምን አሳለፍከው ተብሎ እኮ ይጠየቃል። ስለዚህ አላሁመ እሽሀድ እኒ በለግት እያሉ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም በሒጀተል ወዳዕ በቂ መልእክት ጠቅለል ያለ መልኩን የ23ቱን ዓመት የቆዩበትን በዳዕዋው በጀሃር በግልጽ እያስተላልፉ የቆዩበትን ዛሬ መልእክቴን አስተላልፌያለሁ ለዓሊ ላ አድሪኩም ባዕድ ዓሚ ሀዛ። ያን በመከተልም ሳይሆን አይቀርም። ምን ይላሉ እዛ ላይ ቀጥለው በ1300 ሲሆን 77 ያን ጊዜ ያቆማል የዋርዳው ግባት ይላሉ። ያን ጊዜ ህዝቡ አልተረዳውም። ምክንያቱም እሳቸው ያረፉት መቼ ነው? 1376 ዙልሕጃ 21
77 መግቢያው ላይ ነው።
77 መግቢያው ላይ ጁሙዓ ቀን ነው። አድሓ ሰግደው አላሁ አክበር ብለው ጸጥ አሉ።
ይሄ በሂጅሪ ነው።
በሂጅሪ እሳቸውም የጻፉት በዛው ነው፣ በሂጅሪ። ስለዚህ ይሄንን ያንን ከገጠሙ በኋላ ለጃሂሉ ማዘጋጅቻለሁ፣ ለዓሊሙ ማዘጋጅቻለሁ። ግን በዛን ጊዜ በዚች ዓመት በዚች ወራት እሰናበታለሁ። ያቆማል የዋርዳው ግብዓት ማለት ምደርሰው ምጽፈው ይቆማል አሉ። እንዳሉትም በተግባር ታየ። ያን ጊዜ ከሞት በኋላ ነው ሰው የተረዳው። መጀመሪያ ማንም አላወቀውም ነበረ። መጀመሪያ በዛን ጊዜ ይሄዳሉ ተብሎ ማንም ዝም ብሎ በቃ እንደ ገጣሚነቱ ብድግ አድርጎ ሲያበቃ በዚህ በዚህ እዚህ ላይ ጽፈውታል አለ እኮ እዚህ ይሄ ይነበባል እዚህ ኪታባቸው ላይ አዩ በ1300 ሲሆን 77 ያን ጊዜ ያቆማል የዋርዳው ግባት እያሉ በቃ በጽሁፉም ለሁሉም አስቀምጠውታል።
ላህጃው አረብኛ እንትኑ ቃሉ አረብኛ ነው።
በአጀም ነው የተጻፈው። ባህርም በሰፊና፣ አሳውን በመረብ፣ ጃሂሉም በአጀም፣ ዓሊሙም በአረብ ይህንን አስቀምጨለታለሁ ይላሉ። እዚህ ደግሞ መጨረሻዋ ላይ ምን ይላሉ? 1000 ይኸው የጻፉት እንግዲህ እሳቸው የጻፉት መቼ ነው? ቆይቷል እኮ በህይወታቸው የጻፉት ነው ማለት ከ50 ከ60 ዓመት።
ከሞቱ ራስ 60 ዓመት ማለት እኮ ነው።
አዎ ከዛ 1300 ሲሆን 77 ያን ጊዜ ያቆማል የፈይዳችን ግባት እንዳሉትም ዙልሕጃ 12 1376 ማለት 7 ቀን ሲቀረው ወይ 8 ቀን ሲቀረው 77 ይጀምር። ያን ጊዜ ከዚች ዓለም ተሰናበቱ እሳቸው።
ረሒመሁላህ ረሕመተን ዋሲዓ።
እንግዲህ ይሄን ሁሉ መንዙማ ይሄ አንዱ ነው። የእሳቸው ድርሰት ከ100 በላይ ነው። በኋላ እንገባበታለን። እኔው መንዙማ ዓላማ ነበረው፣ እቅድ ነበረው፣ ዝግጅት ነበረው። ለዚህ ብለን ነው ማንም ሊጽፈው አይችልም። ሙስሊም ካልሆነ አረበኛውን የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ካልሆነ የፈለገ ጸሐፊ ቢመጣ የሌላ እምነት ተከታይ የሆነ 100 200 ድርሰት የጻፈ መንዙማን ያዘጋጅልኝ ብል በምንም አይነት ሊያዘጋጀው አይችልም፣ ሊጽፈውም አይችልም። ባህሪውም እምነቱም ችሎታውም አይደለም። ምክንያቱም እዚህ ላይ ስናየው ስናነበው የነሱን አረበኛን ይቀላቅል፣ ቁርአንን ጥቅስ ይቀላቅላል፣ የሐዲስን ጥቅስ ይቀላቅላል። የነቢዩን ታሪክ ሰለላሁ ዐለይሂ ወሰለም ደግሞ ትክክለኛ ግንዛቤ የሚያንጸባርቅ አለበት ብለው ነው የሚሉት። ለዚህ ብለው እነሱ በሚጽፉበት ጊዜ የህይወት ታሪካቸውን የነቢዩን ሰለላሁ ዐለይሂ ወሰለም መጀመሪያ የነበረውን ሲረገዙም ሲወለዱም ሲያድጉም መልእክታቸውን ሲያስተላልፉ ያጋጠማቸውንም ችግር በሙሉ የሚያንጸባርቅ ነው።
ስለዚህ ይሄንን እየተወጡ የሄዱበት ነበር። ማን ነው የሚያዘጋጀው? መንዙማ እንዳለው ባለቤት ይሻል። ዝግጅቱ ቅድመ ዝግጅት ያደርጋል። ለዚህ ብለው አንይጋ ሼህ መሐመድ አህመድና ሼህ ስራጁዲን ለዚህ የተካኑ ነበሩ። ሌላ ስራ የላቸውም። ልክ ዳንኤል አወል በክድሚያም እንደተሰማሩት፣ ሼህ ዑመር በኢማምነት እንደጻፉት፣ ሼህ ቡሽራ ካሊድ በክድሚያቸው እንደተዘጋጁት፣ መንዙማን በተመለከተ ደግሞ ሼህ መሐመድ አህመድና ሼህ ሲራጁዲን ለዚህ በቃ ተፈጥረዋል። በየአመቱ ለረቢ አንዳንድ መንዙማ እያዘጋጁ ይመጣሉ በየአመቱ። ምክንያቱም ያ ህዝቡን የሚሰበስቡበት፣ የሚያስተምሩበት፣ ዝም ብሎ ይሄማ ዲኑ ማስተማር ፈቂሁን ማስተማር በየቀኑ እኮ የሚካሄድ ነው።
መሰብሰቢያ ጊዜ ነው። በየዓመቱ ከዓመት እስከ ዓመት ነው።
ያቺ ግን በአመት አንድ ጊዜ የነቢዩ መውሊድ ሰለላሁ ዐለይሂ ወሰለም ቀንን ጠብቀው ያችን ቀን የነቢዩ ሲራ ይነበብበታል። ለዚህ ብሎ አመት ሙሉ ያዘጋጁ ነበር። ይጽፋሉ፣ ያዘጋጃሉ፣ ያረጋግጣሉ። ታሪኩን ደግሞ መጻፍምና ማቅረብ አይደለም፣ የሚያቀርቡት message ወይም ዓላማ በዛን ዕለት የሚያቀርቡት ጉልበት አለው። ሸኾቻቸውን ያማክሩ ነበር አሊሞቹ። ለምሳሌ ሼህ መሐመድ አህመድ ጻፉ በኋላ ሼህ ሲራጁን ቢሆን አንይን ያማክራሉ። አሊም ናቸው፣ ሼኻቸው ናቸው። ይሄን ይሄን ነው። እነሱም እኮ ያዘጋጁ ነበር በበኩላቸው። ዳንኤል አወልም ያዘጋጃሉ፣ አንይም ያዘጋጃሉ። የእነሱም ድርሻ አለ። የሌላውን ደግሞ ይገመግሙ ነበር። ከእምነቱ ውጭ ነው፣ ከዓላማው ውጭ ነው፣ ከሲራው ውጭ ነው። ይሄን ያረጋግጡ ነበር። የተሳሳተ message ለህዝቡ እንዲተላለፍ አይፈልጉም ነበር። ትኩረታቸው ግን በሙሉ ያ አርብቶ አደርና አርሶ አደር ይዘውት የነበረው ህብረተሰብ ሸሃደት ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ያለው ከእስልምና ከነቢዩ ታሪክ ተወግዶ እንዲኖር አይፈልጉም ነበር።
ሰዓቷ እያለቀች ስለሆነ በሚቀጥለው እናያለን ኢንሻአላህ።
እያለቀች ነው፣ ይቀጥላል ኢንሻአላህ። እሺ
ክቡራና ክቡራት የፕሮግራማችን ታዳሚዎች፣ መንዙማ ይዘቱ ምን ይመስል ነበረ? ለምንስ ነበር ቀደምት ዑለማዎች ይጠቀሙት የነበረው ስለሚለው ነው እያየን የቆየ ነው። በነገራችን ላይ እንድታስቡ ወይም እንድትገነዘቡ የምንፈልገው እያወራን ያለነው የዛሬ 200 ዓመት በፊት የነበረን ታሪክ ነው። በእነ አፄ ቴዎድሮስ፣ በእነ አፄ ምኒልክ፣ እነ ይኩኖ አምላክ ምናምን በነበሩበት ዘመን በዚያ ጭንቀትና ጥበት ላይ ሆነው ማህበረሰቡን ለማስተማር ይጠቀሙበት የነበረው አንደኛው ዘዴ ይህ ነበር። ደረሳዎችን ሰብስቦ ኪታብ በማቅራትና ሌሎችን ድሩሶችን በማስተማር ሲያስረዱ ማህበረሰቡን ደግሞ ሴቱንም ይሁን ወንዱን ያልቀራው ምንም የማያውቀውን ሰው ደግሞ እስላምን ለማስተማር ሲራን ለማስገንዘብ በዚህ መልኩ ይጠቀሙ ነበረ ነው መልእክቱ። ሁክሙ ምንድነው? ሌላ ወሬ ነው። እዛ ውስጥ አይደለም የገባ ነው። ግጥሙ፣ ይዘቱ፣ ታሕቂቁ ምናምን ነው፣ ሱና ነው፣ ቢድዓ ነው፣ እዚህ ውስጥ አልገባንም። እነማ እየተወራ ያለው እሳቸውም እንደ ታሪክ ተመራማሪ ይዘቱ በጣም ስለደነቃቸው በወቅቱ ደግሞ እስልምና ሃይማኖትን ለማስረዳት እና ለማስተላለፍ የተጠቀሙበት አጠቃቀም እጅግ በጣም አጂብ ስለነበረ ዛሬ ላይ እኛ ቴክኖሎጂው ሁሉ ነገር ተመቻችቶልን እጅ በእጃችን ላይ ኑሮ እስልምና ሃይማኖትን ለማስፋፋት የምናደርገው ጥረትና እነሱ በዚያ በጨለማው ዘመን ላይ በችግሩ ዘመን ላይ እስልምና ሃይማኖትን ለማስፋፋት ይጠቀሙ የነበረው ዘዴ እጅግ በጣም የተለያየ ነው መልእክቱ። የዛሬው ፕሮግራማችን በዚህ አብቅቷል። በሚቀጥለው ፕሮግራም ኢንሻአላህ ለምሳሌ ያህል ከጻፏቸው ድርሰቶቻቸው በመንዙማ መልኩ ከጻፉት ኪታቦች ውስጥ ሁሉንም እንደ ምሳሌ እያመጣን አንዳንዱን ጠቀስ እያደረግን ኢንሻአላህ ግንዛቤ ለማስጨበጥ እንሞክራለን። የዛሬው በዚህ አብቅቷል። በሚቀጥለው እስክንገናኝ የአላህ ጥበቃ ከሁላችንም ጋር ይሁን። ማዕሰላማ።
ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም።
በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይቺን ሸሃደታ ላኢላሃ ኢለላህ አነ ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።